ኤርትራዊነት በቃን፣ ወደ ኢትዮጵያዊነታችን እንመለስ። ኢሳያስ ከሩቅ የፈሩት እሳት ከጓዳቸው ተቀጣጠለ። የኤርትራ ሕዝብ ከኢትዮጵያ ጋር ያለ ቅድመ ሁኔታ መዋሃድ እንፈልጋለን ማለት ጀመረ። አንድ ሀገር አንድ ሕዝብ ነን። ሰላም ውድ የሉሌ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ ጥንቅራችንን like ና share እያደረጋችሁ እስከ መጨረሻው አብራችሁን እንድትቆዩ የጋበዝን ወደ ጥንቅራችን ተሻገርን። ኤርትራዊነት በቃን፣ ወደ ኢትዮጵያነታችን እንመለስ። አዲያሎ ቤተ መንግስት ለ3 አስርት ዓመታት ያዳፈነው እሳት ቀን ጠብቆ ፈነዳ። ኢሳያስ ከሩቅ የፈሩት ጉድ ከጉያቸው ወጣም። የኤርትራ ሕዝብ ከኢትዮጵያ ጋር ውህደት እፈልጋለሁ ማለት ጀምሯል። የሻዕቢያ አንጋፋ መሪዎች ከባድ ጭንቀት ውስጥ ገብተዋል። ወዲህ ከአዲስ አበባ በኩል ሽማግሌውን ላይመለስ የመሸኘት ጊዜው አሁን ነው የሚል ቁርጥ ያለ አቋምና እቅድ ተይዞ እየተሰራ ስለመሆኑ ተደጋግሞ በሚነገርበትና የአስመራው መንግስትም ደግሞ ጉዳዩን እያነሳ ልብ አድርጉልኝ እያለ በሚገኝበት ሰዓት ከሩቅ የተፈራው እሳት እዛው አዲያሎ ቤተ መንግስት አፍንጫ ስር ከራሳቸው ከኤርትራውያን ዘንድ መነሳቱ ለኢሳያስ አፈወርቂና አስተዳደራቸው በድንጋጤ እንጥል ዱብ የሚያደርግ ዱብዳ ሆኗል። ኢትዮጵያ ርስትህንም ታሪክህንም ልትቀማህ ነው፣ ኢትዮጵያ ወረራ ልትፈጸምብን ነው፣ አንተም ወደ ቅኝ ግዛት ልትመለስ ነው በሚል አሳሳችና እጅ እግር የሌለው ፕሮፓጋንዳ ህዝቡን ሰቅዞ የያዘውና ህዝቤ ሆይ ለታላቁ ጦርነት ራስህን አዘጋጅ የሚል አዋጅ አውጆ በየቀኑ ወታደር የሚያስመርቀው የኢሳያስ አፈወርቂ መንግስት አሁን ለ3 አስርት ዓመታት ሲሸሸው የነበረው መራራ እውነት የሚጋፈጥበት ቁርጥ ቀን ደርሷል። እዚህ ላይ አሁን ጮክ ብሎ እየተሰማ ያለውና የኢትዮጵያ ፓስፖርታችን ይመለስልን የሚለው የኤርትራውያን ጥያቄ ለምን የአዲያሎ ቤተ መንግስት ፈላጭ ቆራጭ አድራጊና ፈጣሪ ሰዎችን እንቅልፍ ነሳ የሚለውን ከመመልከታችን በፊት ነገሩን ዘርዘር አድርገን ለመመልከት ትንሽ ወደ ኋላ ሄድ ብለን ህዝቡ ያልፈለገው መለያየት ከየት መጣ፣ ማንስ አመጣው የሚለውን እንየው። የኢትዮጵያና የኤርትራ ጉዳይ የሁለቱ ሀገራት የውስጥ ጉዳያቸው ብቻ ሳይሆን የበዛ የውጭ ሀገራት ተጽዕኖ ያለበት ነው። አረቦች ኢትዮጵያን ለማዳከም ሲሉ የኤርትራ አማጽያንን በገንዘብ፣ በወታደራዊ ስልጠናና በጦር መሳሪያ ድጋፍ አድርገዋል። በሁለቱ ሀገራት መሃል ከመገንጠሉ በፊትም ሆነ በኋላ ጸንቶ የዘለቀው ችግር መሰረቱ ከውስጥ ቢሆንም የችግሩ ራስ ግን በአብዛኛው ከውጭ ነው። ራቅ ያለውን ታሪክ ስንፈትሽ ቱርኮች፣ ግብጾቹና ሱዳኖች፣ ቀረብ ያለውን ታሪካችንን ስንከልስ ጣሊያን፣ እንግሊዝና ፈረንሳይ በቀጥታም ሆነ በተዘዋዋሪ መንገድ በቀይ ባህር ላይ ተጽዕኗቸውን ለማሳረፍ ብሎም በቀጠናው ላይ በብቸኝነት ጎልቶ ለመውጣት ተደጋጋሚ ሙከራ አድርገዋል። ይህ ሁሉ ሲሆን አሁን ኤርትራ ተብሎ በነፃና ሉዓላዊ መንግስትነቱ የሚታወቀው ሀገር የኢትዮጵያ የግዛት አካል ሆኖ የኖረ ነው። በታሪክ አጋጣሚ ለተከሰተው የ50 ዓመት የጣሊያን ቅኝ ግዛትና የ10 ዓመት የእንግሊዝ የሞግዚት አስተዳደር ካልሆነ በቀር የኤርትራ ሕዝብ ከተቀረው የኢትዮጵያ ሕዝብ ጋር በጣም የተሳሰረና ያልተቋረጠ የሃይማኖት፣ የባህልና የቋንቋ ትስስር ነበረው አለው። ማስረጃችን ባህል፣ ታሪክና ሕግ ነው። የኤርትራ ክፍል በተፈጥሮ በታደለው አቀማመጥና ስትራቴጂያዊ ሁኔታ የምዕራቡም ሆነ የአረቡ ዓለም አይኑን ያሳረፈበት ነበር። አረቦች ይህን የኢትዮጵያ ክፍል በመቆጣጠር ቀይ ባህርን የአረብ ባህር ለማድረግ ተደጋጋሚ ሙከራ አድርገዋል። በዚህ ሳይገቱ የኢትዮጵያ ታሪካዊ ጠላት በሆነችው በግብፅ አጋፋሪነት የኤርትራን ግዛት በአረብ ሀገራት ካርታ ውስጥ በማካተት ኤርትራ የአረብ ሀገር ናት ሲሉ ማወጁም። ለምዕራቡ ዓለም ይህ የኢትዮጵያ ሰሜን ክፍል የነበረው ግዛት ወደ አፍሪካ የመግቢያ በር በመሆኑ ሀያላን ሀገራት አብዝተው ተመላልሰውበታል። ከዚህም በተጨማሪ በቀይ ባህር ላይ የጦር መሰረት በመጣል የበላይነትን ማስመስከሪያ ሜዳቸው ነበር። የኢትዮጵያ የጥንት ነገስታት ከተቀረው ዓለም ጋር ሲያደርጉት የነበረው የንግድና የፖለቲካ ግንኙነት ሲያልፍ የነበረውም በዚህ በኩል ነው። ወደ ኢትዮጵያም የሚገባው በዚህ በኩል ነበር። ኢትዮጵያ በባዕዳን ጥቃት ሲደርስባት የነበረው በዚህ የሰሜን የሀገራችን ክፍል በኩል ነበር። የመከላከል ውጊያም የተደረገው በዚሁ አካባቢ ነው። ብዙ ደምና አጥንት ተገብሮበታል። አፄ ዮሐንስ በ1881 ዓ.ም መተማ ላይ ሲሞቱ ጣሊያኖች በቀይ ባህርና በመረብ ምላሽ የነበራቸውን ይዞታ ይበልጥ አስፋፍተው ኢትዮጵያን የባህር በር ባለቤትነት አሳጧት። ይህን መደላደል ከመያዛቸው በፊት ጣሊያኖች ከእንግሊዝ መንግስት ጋር ባደረጉት ስምምነት ምጽዋን ከመተማ ጦርነት በፊት አሰብን ከ3 ዓመታት በኋላ በእጃቸው አስገቡም። አሰብ ላይ መሰረቱን አድርጎ የጣሊያን መንግስት የባህር ነጋሽ ግዛቱን ኤርትራ የሚል የመታወቂያ ስም ሰጥቶት የቅኝ ግዛቱ አካል አደረገው። የኤርትራውያን የቅኝ ግዛት ቅሬታም የሚመነጨው ከዚህ በኋላ ነው።
ይሁን እንጂ ይህ የቅኝ ግዛት እሳቤና ቅሬታ የውስን የወቅቱ የዩኒቨርሲቲ ተማሪዎች ሶሻሊዝም አቅላቸው አስቷቸው የነበሩ ወጣቶች አጀንዳና የፖለቲካ ጨዋታ እንጂ የአብዛኛው ሕዝብ ጉዳይ አልነበረም። ለዚህም ትልቁ ማሳያ የሚሆነው ከነጻነት በኋላ መጀመሪያ በኮንፌዴሬሽን ቆይታም በፌዴሬሽን ኤርትራ የኢትዮጵያ አካል ሆና መቀጠሏና ሕዝቡም እስከ ዛሬ ድረስ ከኢትዮጵያዊነት ስሜት ሊለይ አለመቻሉ ነው። ቢሆንም ወቅቱ የኢትዮጵያ ማዕከላዊ መንግስት በተመሳሳይ የተማሪዎች አመፅ እየተዳከመ መሆኑ ያገዛቸውና ኢሳያስ አፈወርቂ ከ17 ዓመት ደም መፋሰስ በኋላ ኤርትራን ከኢትዮጵያ በመገንጠል ነፃ ወጣን ቢሉም ህዝቡ ግን አሁንም የሻዕቢያ አፈሙዝ ሳያስደነግጠው የኤርትራን ፓስፖርት ቀዳችሁ የኢትዮጵያ ፓስፖርቴን መልሱልኝ እያለ ይገኛል። ከ2 ወራት በፊት በኤርትራ 34ተኛ የነፃነት በዓል ላይ ተገኝተው የኢትዮጵያውያን መንግስት የተቹትና ወደ ኋላ ላንመለስ ከባርነት ነፃ ወጥተናል ያሉት ኢሳያስ አፈወርቂ ዛሬም ከ12ተኛ ክፍል ፈተና በኋላ የብሔራዊ ውትድርና ፕሮግራም ግዴታቸውን በሳዋ ወታደራዊ ማሰልጠኛ ጣቢያ ተገኝተው የሰለጠኑ ከ20 ሺህ በላይ የሚሆኑ የ27ተኛ ዙር ተመራቂዎችን ባስመረቁ ማግስት ነው ዱብ እዳው የተሰማው። አሁን ኢሳያስ አፈወርቂና መንግስታቸው ወደዱትም አልወደዱትም ኤርትራዊነት በቃን፣ ወደ ኢትዮጵያዊነታችን እንመለስ የሚለውና የግማሽ ክፍለ ዘመናትን እንቆቅልሽ የሚያጋልጠው ንቅናቄ በይፋ ተለኩሷል። አዲያሎ ቤተ መንግስት ለዓመታት ያዳፈነው እሳት ቀን ጠብቆ ፈንድቷል። ኢሳያስ ከሩቅ የፈሩት ጉድ ከጉያቸው ወጥቶ መለብለብ የጀመረ ሲሆን የኤርትራ ሕዝብ ከኢትዮጵያ ጋር ውህደት ፈልጋለሁ ማለት ጀምሯል። የሻዕቢያ አንጋፋ መሪዎች ከባድ ጭንቀት ውስጥ ገብተዋል። ወዲህ ከአዲስ አበባ በኩል ሽማግሌውን ላይመለስ የመሸኘት ጊዜው አሁን ነው የሚል ቁርጥ ያለ አቋምና እቅድ ተይዞ እየተሰራ ስለመሆኑ ተደጋግሞ በሚነገርበትና የአስመራው መንግስትም ደጋግሞ ጉዳዩን እያነሳ ልብ አድርጉልኝ እያለ በሚገኝበት ሰዓት ከሩቅ የተፈራው እሳት እዛው አዲያሎ ቤተ መንግስት አፍንጫ ስር ከራሳቸው ከኤርትራውያኑ ዘንድ መነሳቱ ለኢሳያስ አፈወርቂና አስተዳደራቸው በድንጋጤ እንጥል ዱብ የሚያደርግ ዱብዳ ሆኗል። በእርግጥም ኢሳያስ አፈወርቂና የሻዕቢያ ከፍተኛ መሪዎች አሁን እየገፋ የመጣውን ህዝባዊ ጥያቄ የሚፈሩበት ከበቂ በላይ ምክንያትና ህዝብ እንዳያውቃቸው ተደርጎ ተድበስብሰው የታለፉ ታሪካዊ ጥፋቶችም አሉና አዲያሎ ከባድ ጭንቅ ውስጥ ቢገባ የሚጠበቅ ነው። ለምሳሌ ያክልም በ1941 ዓ.ም. የተቋቋመው የአንድነት ፓርቲ Unionist Party ዓላማው ከኢትዮጵያ ጋር ሙሉ በሙሉ ለመቀላቀል ነበር። ይህም ማለት ፌዴሬሽንና ኮንፌዴሬሽን የሚባሉት የአስተዳደር ስልቶች ለውይይት እንኳን አልቀረቡም ነበር ማለት ነው። እነ ሎሬንሶ ታዕዛዝና ብላታ ኤፍሬም ተወልደ መድህን ኢትዮጵያን ወክለው በሚገኙበት በ1946 ዓ.ም በተካሄደው የፓሪስ የሰላም ጉባኤ ፊታውራሪ ገብረ መስቀል ወልዱ የአንድነት ፓርቲ የመጀመሪያ ዋና ጸሐፊ የሚከተለውን ቴሌግራም ለስብሰባው አስተላልፈው ነበር። መልእክቱም "Our country Eritrea is historically, ethnically and geographically an integral part of Ethiopia. The unanimous and sole desire of our people is to be unconditionally united our motherland Ethiopia" የሚል ነበር። ቃል በቃል ሲተረጎምም ያለምንም ቅድመ ሁኔታና ዝባዝንኬ ከእናት ሀገራችን ኢትዮጵያ ጋር እንዋሃድና አንድ ሀገር አንድ ሕዝብ እንሁን የሚል ነበር። ቀጥሎም ከ6 ዓመታት በኋላ በተደረገው የፖለቲካ ፓርቲዎች ውድድር የአንድነት ፓርቲ ከደጋፊዎቻቸው ጋር ፓርላማ ውስጥ ከነበረው 67 የውክልና ወንበር ውስጥ 47ቱን አሸንፈው ሲይዙ፣ ኤርትራን ነፃ እናወጣለን ብለው ይታገሉ የነበሩት ፓርቲዎቹ 18 ወንበሮች ብቻ ነው ያገኙት። እነዚህን ደማቅ የታሪክ ክስተቶች በጠመንጃ ጉልበት አፍነው ኤርትራን ነፃ አወጣናት የሚሉት የሻዕቢያ ሰዎች እውነታው እስከ ወዳኛው እንዳይጋለጡ ይፈልጋሉ። ታሪክ እንደሚያስተምረን ሁሉ አንድ ሕዝብ ከአንድ የእድገት ደረጃ ወደ ሌላ ከፍ ወዳለ የኑሮ ደረጃ በዘፈቀደ ወይንም በራሱ ምኞት አይሻገርም። ለሽግግሩ መፈጠርና መከሰት አመች ሁኔታዎች መኖር ይኖርባቸዋል። በዚህ ረገድ እላይ የተዘረዘሩት አይነት መሪዎች የሚጫወቱት ሚና በቀላሉ የሚታይ አይደለም። ሁኔታዎች ተሟልተው ካልተገኙ ግን የተባለው ሀገር ሕዝብ ባለበት ይዳክራል ወይንም ተገንጥሎ ይጠፋል ማለት ነው። የእስከዛሬው መለያየትና መገነጣጠልም እስከዛሬ ድረስ ሁለቱን ሕዝብ ዋጋ እያስከፈሉ ሲሆን፣ ሰላምና አንድነት ቢኖር እንኳን ለራሳቸው ለሌላ የሚበቃ ሀብትና አቅም ያላቸው ሀገራት ለጦር የሚፈላለጉ በመሆናቸው ዜጋው ባህር አቋርጦ በተሰደደበትም ክፉ እጣ ፋንታው እየተከተለው ስቃዩ እያበዛበት ነው። ሰሞነኛው እስራኤል ለዚህ ምስክር ነው። በጋዛ ጦርነት ኢትዮጵያዊ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲሉ ኢየሩሳሌም ፖስት ጋዜጣ ዘገበ።
ትናንት ለንባብ በበቃው የኢየሩሳሌም ፖስት ጋዜጣ ላይ የኮፍካትስ የተባለው የጋዜጣው ባልደረባ በጻፈው ዘገባ ሰርጀንት ሻሃር ማኖቭ የተባለው ትውልድ ኢትዮጵያዊ ለቤተሰቡ ኩራት የሆነ ደስተኛና ብሩህ ህልም የነበረ ወጣት እንደነበረ በመጥቀስ ጀምሯል። በጋዛ ወታደራዊ የኢንጂነሪንግ ክፍል ውስጥ በግዳጅ ላይ ያለ ታዛዥ፣ ደፋርና ብርቱ እንደነበረ አስረድቷል። ሌላኛው ኔተላንት ሻይ አየለ ከአራት ታናሽ ወንድሞቹ ያሉትና ፈገግታ የማይለየው እንደነበረ ጠቅሷል። ወደ ጋዛ ከማቅናቱ በፊት ለቤተሰቦቹ በላከ ፎቶ ይህ ብሩህ ፈገግታው ቁልጭ ብሎ ይታይ እንደነበረ አስረድቷል። ጸሐፊው ሲቀጥልም ሰርጀንት ብርሃኑ ካሴ በኢትዮጵያ ውስጥ ተወልዶ ወደ እስራኤል ለሄደው በ9 ዓመቱ እንደነበር አውስቷል። እንደ ጋዜጠኛው ገለጻ በጋዛ ጦርነት ሕይወታቸው ካለፈ 889 የእስራኤል ወታደሮች መካከል እነዚህ ሶስቱ ይጠቀሳሉ። ይሁንና በአጠቃላይ ለሞት የተዳረጉት ኢትዮጵያውያን ቁጥር 40 መሆኑን ገልጿል። ጋዜጠኛው እንዳለው ኢትዮጵያውያን ቤተ እስራኤላውያን ከአጠቃላይ የእስራኤል ሕዝብ መጠናቸው 1.7% ነው። ነገር ግን ከሞቱት የእስራኤል ወታደሮች ውስጥ 4.5 ፐርሰንቱን ይዘዋል። በመሆኑም ቤተ እስራኤላውያን በጋዛ ጦርነት ትልቅ ዋጋ መክፈላቸውን የጠቀሰው ዘገባው ይህ ማህበረሰብ እያጋጠመው ካለው ጫና ነፃ ሊወጣ እንደሚገባውም አሳስቧል።